አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም። አሞቱብን እቺን ቪዲዮ ዛሬ ገና የምታዩ subscribe ያላደረጋችሁ subscribe ቧን ገጫ በማድረግ ቤተሰብ ሁኑ። ደወል ምልክቷን አንዴ ገጫ በማድረግ ሁል ጊዜ እኔ የምለቃቸው ቪዲዮዎች አያመልጣችሁም ማለት ነው። አሞቱ በቅርቡ አሪፍ፣ አዝናኝ፣ አስተማሪ የተለያየ ነገር ይዞላችሁ ከችላል። ባለሙሉ ተስፋ ነኝ። እስከዛ share ምናምን like ምናምን ምናምን በቃ ያው አበረታቱኝ እላችኋለሁ ውዶቼ። እና ሰላማችሁ ይብዛልኝ። ዛሬ ትንሽ ስለ ፍቅር ሊያወራ ነው መጣሁት ማለት ነው። እስከ መጨረሻ ተከታተሉኝ። እቺን ቪዲዮ ደግሞ ዛሬ ገና የሚታዩ subscribe ያላደረጋችሁ ማለቴ like ያላደረጋችሁ like አድርጉን። ስለ ፍቅር ነው የሚያወራ ዛሬ። ፍቅር በአባባሉ እውር ነው ይባላል። ድሮ ስንሰማ ግን በጣም የምታምር ልጅ ካገባች ምን መሰለ አፈር በላው እሷን እንጀራ እንደሚመስል ማለት ነው። ቪዲዮን በ like ጀምሩት። ስለ ፍቅር ነው የሚያወራው ዛሬ። ፍቅር እውር ነው ይባላል እና ድሮ ስንሰማ አንድ ቆንጅዬ ልጅ አንድ ብዙ ማያምረው ሰው ካገባች ውይ አፈር በላው ምን መሰለ ይችን የሱ ልክ የሷ መልክ የሱ እንጀራ እንደሚመስለው ማለት ነው። እና አንዳንዶቹ ደግሞ አንድ ሀብታም ቤት የሚሰራ ሰራተኛ ካገባች ያ ሀብታሙ የቺ ሰራተኛን ካገባ ኦይ ምን አፈር በበላው ይላሉ። ግን ይሄ አይደለም ፍቅር እውር ነው የሚያስለው ማለት ነው። ፍቅር እውር ነው የሚባለው ይሄ አይደለም። እውር ነው የሚያስለው አንደኛው ሰው አንደኛውን ሰው የሚጎዳ ነገር ሲያደርግ እውነተኛ ፍቅር እውር ነው ይባላል። እና አንዳንዶቹ ደግሞ ወይኔ የኔ boyfriend እኮ በጣም አይናፋር ነው፣ በጣም አይናፋር like በቃ የሆነ ሚስት እንዳለው ደግሞ ገና በ3 አመቴ ነው ያወቅኩት ትላለች። ውይ እንዴት አንጀቴ እንደሚበላ ትላለች። ፍቅር እውር ነው ይባላል ይሄን። አንደኛው ደግሞ እንዴት እንደሚያስብልኝ አታውቅም እኮ በቃ ከጓደኞቼ ጋር ተቀያይሬ እንደዚህ በቃ ማለት ተቀጣጥሬ እንደዛ እንደዛ ሆኜ ልክ ሲያልፍ እንደዚህ በቃ ነው ቀይሬ ከጓደኞቼ ጋር ዘና ስል ማለት ነው። በቃ ይሄን ልብስ ቀይሪ፣ ምንድነው ይሄ? ይሄን ቀይር ይላል፣ ይቀናል ማለት ነው። ከዛ አጭር ሌላ ነገር ደግሞ ስለብስ አይ ጃኬት ጨምር ይላል። እና ይህ ፍቅር እውር አይባልም። እና አንዳንዱ ደግሞ ቡና ፈልጎ በቃ ቡና ምናምን ይላታል። ከዛ አንድ ጊዜ ሸሚዝህን ልተኩስ ትላለች። ከዛ ለካ እሱ ገብቶ ጎንበስ ብላል። ከዛ አንዷ ስደውል ስልኩን አስታግፊሩላህ ምንድን ነው ይሄ? ፍቅር እውር ነው፣ ወድሻለሁ አፈቅርሻለሁ ብለህ ደግሞ እውር ነው እያልክ ሌላን እውር ታደርጋለህ እንደ ትላለች። በቃ ብታምንም ባታምንም እኔ እኮ ወድጄሽ ነው ያገባሁት እንጂ ጣልቼሽ አይደለም አጨቅጭቅኝ ብሎ ሌላዋን እያወራ ይወጣል በስልክ ገና ማለት። ታዲያ ፍቅር እውር ነው ይባላል? እውር ነው አበድኩልሽ ሞትኩልሽ ብሎ ደግሞ ኧረ ደዛ እንደው በጣም ሙፍ። አንዳንዶች ደግሞ የኔ boyfriend ሰውን ሲወድ በቃ ለሰው ያለው ፍቅር በቃ መግለጽ አልችልም። በቃ መቼ ዕለት ሴት ሲሆን ከተገናኘ ካገባት በኋላ የኔ ፍቅረኛ ኧረ እንደው ስለሱ ማውራት እራሱ አልችልም። በቃ እንደሱ የሚያስበው እንደው ማ አለ? እንደሱ እኮ የሚያስብልኝ ማንም የለም። በቃ ኡፍ ምድር ላይ ያው ጀነት የገባሁት ይመስለኛል ትላለች። ለሰው ያለው አስተሳሰቡ በቃ እኔ ምን አርግቼው ነው እንደዚህ እሱ የወደደኝ እንደዚህ የሚያስብልኝ? እንግዲህ እኔ ምን አርግቼው ነው ብዬ ራሴ ተገረምኩ ትላለች። በቃ ለሰው በቃ ደግሞ በጣም ይጨነቃል፣ ለሰው ያስባል በጣም በቃ ከምነግርሽ በላይ ጓደኛዬ በጣም በጣም ያስባል፣ ለሰው በጣም አዛኝ ነው። በቃ እንደው ወደ ውጭ ከሄደ አይረፍድም። አጋጣሚው እንኳን ከረፈደው በቃ ቤት መጥቼ ከሚያንኳኳ ብሎ እዛ ሌላ ጋር አድሮ ይመጣል ማለት ነው። ታዲያ ፍቅር እውር ይባላል ይሄ? በቃ እኔ ሰው ነው ለማለት እራሱ ይከብደኛል። ውይ የኔ ፍቅረኛ በቃ የኔ ፍቅረኛ ወይኔ ሲወደኝ እኮ በቃ አበድኩልሽ እያላት ማታ ማታ ስንት ሰዓት ይገባል ወደ ቤት? ማታ 7 ሰዓት፣ 7 ሰዓት ኢትዮጵያ አቆጣጠር 7 ሰዓት ወደ ቤት ይገባል። በቃ ፍቅር እውር አደረገኝ እኮ አሳበደኝ ያላት ማለት ነው የራሱ። አንዳንዶቹ ደግሞ ወይኔ ፍቅር እኮ እውር ነው የሚባለው እውነት ነው፣ እንደውስ እንደው እውር ሊያደርገኝ ነው እንዴ እያለ በፍቅር በቃ ሞትኩ አበድኩ ይላሉ። ደግሞ ካገቡ በኋላ ምን ይሆናሉ መሰላችሁ? ከስራ ልክ ሲወጡ የስራ ባልደረቦቻችሁ ጋር እዛ ሆቴል ገብቶ ፈታ ዘና ብሎ ይጠጣሉ፣ ይቂማሉ። እቺ ምስኪን ፍቅር እውር ነው አበድኩልሽ ብሎ ያገባት ቤት ውስጥ እኮ ቁጭ ብላለች። የሚያሳዝነው ነገር ማለት ነው። ወይኔ ወይኔ፣ ያቺን አበድኩልሽ እኮ ፍቅር እውር ነው እውር ሊያረገኝ ነው ብሎ ያገባትን ቤት ውስጥ ቁጭ አርግቶ እሱ ከሌላ ሴት ጋር እዛ ከስራ ባልደረቦቹ ጋር እያዝናና ነው። ታዲያ ይሄ ምኑ ነው እውር ነው የሚባለው? ፍቅር እውር ነው ይሄ? አሁን ትክክለኛ ፍቅር ነው ይሄ? አሁን ፍቅር እውር ነው ሲባል እኮ እኔ ግርም ይለኛል። እንደው ግርም ነው የሚለኝ፣ እናቴ ትኖር በጣም ግርም ይለኛል። ፍቅር እውር ነው የሚባለው እንደዚህ አይነት ፍቅር አይደለም። እውር ነው እያሉ ሌላ ጋር እውር እየሆኑ፣ ፍቅር እውር ነው በቃ በጣም ወደድኩሽ አበድኩልሽ ብሎ ሌላ ጋር እውር እየሆኑ ነው የራሳቸው ሄዶ ማለት ነው። እና ፍቅር እውር ነው የሚባባለውን አባባል ሳይሆን ትክክለኛ ፍቅር አላህ ይስጣችሁ። ትክክለኛ በአዱንያም በአኬራ የሚወዳችሁ የሚያከብራችሁ ትክክለኛ ፍቅር አላህ ይስጣችሁ ይላችኋለሁ። ዛሬ ይዤላችሁ የመጣሁት እቺን ነበረች። ላይኳን እንዳረሱ።